ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ደራሲያን የተጻፉ ልቦለድ መጽሐፎችን እንደዚሁም አዝናኝና አስተማሪ የሆኑ ስነ ጽሑፎችን እናቀርባለን። እርስዎም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ ከእኛ ጋር ይሁኑ። ከድርሰት ዓለም ምንዱባን ምዕራፍ 4 ክፍል 3። የፋንቲን ታሪክ ምን አይነት ታሪክ ነው? የአሽከር ታሪክ ወይስ አሽከርን የሚገዛው ህብረተሰብ ታሪክ? አሽከሩን ከማን የሚገዛው? ምናልባትም ከችግር፣ ከመከራ፣ ከስቃይ፣ ከረሃብ፣ ከብቸኝነት፣ ከተስፋ መቁረጥ የሚቀፍና የሚሰቀጥጥ ግዢ። ነፍስ በዳቦ ሲለወጥ ሰዎች ያልፈቀዱትንና ያልፈለጉትን እንዲሰሩ ችግር ሲያስገድዳቸው በግዳጅ የሚያደርጉትን ህብረተሰቡ በደስታ ሲቀበለው አይገርምም። ባርነት ቀርቷል ይላሉ። ጨርሶ ውሸት ነው። ባርነት አልቀረም፣ ዛሬም አለ። በአሁኑ ጊዜ ጎልቶ የሚታየው ሴቶች ላይ ነው። ስሙን ቀይረው ዝሙት አዳሪ ይሉታል። እስካሁን ባየነው ድራማ ፋንቲን ቀደም ሲል የነበራትን ሁሉ አሟጣ ስለጨረሰች የቀራት ነገር አልነበረም። ክብርም፣ ስምም፣ እናትነትም፣ ውበትም ምኑ ቅጡ ሁሉም ነገር ሄዷል። ቢነካት አካሏ እንደ በረዶ ይቀዘቅዛል። ስሜቷም ስለደነዘዘ ሞቶ ተቀብሯል። ያለ ይሉኝታ የፈለገችውን ታደርጋለች። እያወቀች አታውቅም፣ እየሰማችም አትሰማም። የተከፋን ፊት አንግቦ ሆድ የባሰውን ልብ ተሸክማ እያየ የማያይን ሰክታ፣ እየሰማ የማይሰማ ጆሮ አንጠልጥላ ሁሉንም ነገር እርግፍ አድርጋ ትታ እየቀፈፋት ትኖራለች። ተስፋ ሲቆርጡ ይኸው ነው የሚሆነው። ህብረተሰቡም ሆነ ሕይወት ከፋንቲን ጋር የነበረውን ግንኙነት አቋረጠ። እሷም ለምንም ነገር ደንታ አጣች። ሊደርስባት የሚችል መጥፎ ነገር ሁሉ ተግተዋለች። ቢሆንም ለመሸከም የምትችለውን ሁሉ ተሸከመች። ሁሉንም ነገር አየችው። ለደረሰባት ነገር ሁሉ እምባ በገፍ አውጥታ አነባችለት። አለችው አለችውና ታዲያ አሁን ምን ይሁን ምን ይጠበስ ከሚል ድምዳሜ ላይ ደረሰች። ለዚህ ነው ሁሉንም ነገር እርግፍ አድርጋ የተወችው። ምቾትና ድሎት ችግርን ስለማያውቁት እንደማይጨነቁላትና እንዲሁም ሕፃን ልጅ ሞት እንቅልፍ መስሎት ዝም እንደሚል እርሷም ምንም ነገር እንዳልሆነ ቆጥራ ችግር አልተው ቢላት እርሷ ተወችው። ስለዚህ የምትፈራውና የምትሸሸው ነገር ከፊቷ አልተጋረጠም። ደመና ቢያጠልባት፣ ውቅያኖስ ቢደፋባት ምን ደንታ አላት? የኑሮዋ ሰፈነግ እንደሆነ ከሚመጣው በላይ ሞልቶ ፈሷል። ፋንቲን የደረሰችበት እምነትና ድምዳሜ ይኸው ሆነ። ሆኖም ግን እርሷ ተሳስታለች። ማን ነው መጨረሻውን የሚያውቅ? ዛሬ እንዴት ብሎ እንደሚያልፍ ነገ ደግሞ እንዴት ሆኖ እንደሚመጣ ማን ያውቃል? ሁሉንም የሚያውቅ ፈጣሪ ብቻ ነው። በትንሽ ገቢ እንደ ሀብታም የሚንቀባረሩ ሰው ሳይኖራቸው ሀብታም፣ ሳይማሩ ተመራማሪ ያልሆኑትን ለመሆን ሞካሪ፣ ቡና ቤት ሲገቡ የሚጀነኑ፣ ሲጃራ ሲያጨሱ የሚወጠሩ፣ ሸሚዝ መጠቅለል የሚቀናቸው፣ የጫማ ተረከዝ የሚያስረዝሙ፣ ኃላፊ አግዳሚውን የሚለክፉ፣ እሺ ቅጂ ባክሽ እያሉ የሚፎልሉ፣ ሳይነኩ የሚነጫነጩና መቼስ ጉራቸው አያድርስ የሚያሰኙ አንዳንድ ልባቸው ያበጠባቸው ጎረምሶች ትናንሽ ከተሞች ውስጥ በብዛት ይታያሉ። እንደነዚህ ያሉ ሰዎች የትም አሉ። በተለይ ግን በዕድሜ ሲገፋ እየደደቡ የሚሄዱና በአንጎላቸው ሳይሆን በቂጣቸው የሚያስቡ ሞልተዋል። በ1823 ዓመተ ምህረት ይህን መሳይ ጠባይ የነበረው አውደልዳይ ጎፈሬ ብርቁና ዘመናዊ መስሎ በሰው ስቃይ የሚደሰት ጎረምሳ ነበር። ይህ ጎረምሳ ሰው ከተሰበሰበበት ቡና ቤት ውስጥ ላይ ታች የምትለዋንና ኑሮ ያጎሳቆላትን እንዲሁም የማይሆን ልብስ የለበሰችውንና ክቡር ገላዋን ለጎረምሳ አሳልፋ የምትሸጠዋን ሴት ደጋግሞ ይለክፋል። እንደ ልማዱ አንድ ቀን ፋንቲን ከመንገድ ላይ ወጥታ ስትንሸራሸር ክፉኛ በመልከፍ ያበሳጫታል። ሆኖም እርሷ ግን እንዳልሰማ ሆና ዝም አለችው። ሲጃራ ማጨስ ለጎረምሳም ፋሽን ነውና በአጠገቡ ስታልፍ ሲጃራውን በኃይል ምጎ የሲጃራውን ጭስ አቦነነባት። ከዚያም ከወዲያ ወዲህ እያለች በአጠገቡ ባለፈች ቁጥር የማናት ፉንጋ ኡኡቴ የምን መኮሳተር ነው? ለመሆኑ ጥርስ አልጠፋብሽም? እያለ ሌላም ሌላም ስድብ በማከል ያንቋሽሻታል። ሊያናግራት ሲሞክር ፋንቲን ቀና ብላ እንኳን አታየውም። እንዲያውም ከናካቴው በአጠገቡ ባለፈች ቁጥር ቅጣት እንደተወሰነበት ወታደር ከወዲያ ወዲህ ሳትገላመጥ ቀጥ ብላ ነበር የምትጓዘው። ከወዲያ ወዲህ እያለች በመራመድ ወደፊት ትሄድና ተመልሳ ትመጣለች። በዚህ ጊዜ ጎረምሳው ደጋግሞ ቢለክፋትም ዝም ስላለችው በጣም ይናደዳል። ስለዚህ በመጨረሻ ከመንገድ ላይ ተቆልሎ ከነበረው በረዶ አፍሶ ያነሳና ጀርባዋን ይመታታል። ይህን ጊዜ ልክ እንደ ነብር ዘላ አንገቱ ላይ በመጠምጠም አነቀችው። ቀጥላም በጥፍሮቿ ፊቱን በኃይል በመቧጠጥ ክፉኛ ደማችው። ድምጿን ከፍ አድርጋ ለምቆት የሚያውቅ የስድብ ናዳም አወረደችበት። ጩኸቷ ብርቱ ስለነበር በአካባቢው ከነበረው ሻይ ቤት የነበሩ ሰዎች ሁሉ ስለሰሟት ምን ተፈጠረ በሚል ወደ ውጭ ወጡ። ቀስ እያለም ከሻይ ቤቱ ከመጡ ሰዎች ሌላ ለወሬ ሞትኩ በሚል መንገደኛ ሁሉ ጉዞውን ገጥቶ ስለቆመ ብዙ ሕዝብ ተሰበሰበ። ጎረምሳው አልሞት ባይ ተጋዳይ በሚል ስሜት ከሚዋጥጠው ጥፍር ለመከላከል የሚቻለውን ሁሉ አደረገ። የተሰበሰበው ሕዝብም ብራቮ ብራቮ እያለ ጮኸ፣ ሳቀ፣ አጨበጨበ። ፋንቲን በጥፍር መቧጠጥ ብቻ ሳይሆን ጎረምሳውን በጥፊ ታጮለዋለች፣ በእርግጫም እየረገጠች ታጣድፈዋለች። ተስፋ የቆረጠ ሰው ጉልበት ከየት እንደሚያገኝ አይታወቅም። ድንገት አንድ ረጅም ሰውዬ ከየት እንደመጣ ሳይታወቅ ብቅ ብሎ በጭቃ የቦካውን ወገቧ በመያዝ በይ ተከተይኝ ሲላት ፋንቲን አንገቷን ቀና አደረገች። የጋለው ሰውነቷ በድንገት እንደ በረዶ ቀዘቀዘ። በንዴት የነደደው ድምጿም ዝቅ አለ። መላ ሰውነቷ በፍርሃት ተውጦ መላ አካሏ ተንቀጠቀጠ። የፖሊስ አዛዥ ዣቬር እንደሆነ አወቀች። በግርግሩ መሃል አውደልዳዩ ጎረምሳ ሾልኮ ከዚያ ጠፋ። የተሰበሰበውን ሕዝብ ዣቬር በተነው። የዣቬር ቢሮ ከዚያ ስፍራ ሩቅ ስላልነበረ ፋንቲንን እየጎተተ ወደ ቢሮው ወሰዳት። እርሷም ብዙም ሳትከላከልና ቃል ሳትነፍስ ተከተለችው። ሕዝብ ግን ሴትዮዋን ለእብደት በሚዳርግ ሰቆቋ በማሽሟጠጥ አፌዘባት። ከፖሊስ ጣቢያ እንደደረሱ ዣቬር በር ከፍቶ ፋንቲንን ወደ ውስጥ አስገባት። ቀጥሎም በሩን መልሶ ዘጋው። ፋንቲን እንደደነገጠና እንደፈራ ውሻ አሁንም ቃል ሳታሰማ ጥግ ይዛ ከወለሉ ላይ ቁጭ አለች። ዘበኛው መብራት አበራ። ዣቬር ከኪሱ ወረቀት አውጥቶ መጻፍ ጀመረ። የፖሊሱ አዛዥ ኮስተርተር ያለ ሰው በመሆኑ ፊቱ ላይ የመቀጥበጥ ወይም ፈካ የማለት ምልክት አይታይበትም። ሕግን የማስከበር ጥማቱ የሚያረካበት ቅጽበት በመሆኑ ስልጣኑን ለማሳየት ቋምጧል። ይህም በመሆኑ ስሜቱ በከፍተኛ መጠን ተነሳስቷል። የተቀመጠበት ወንበርና ቢሮ ትክክለኛ ፍርድ የሚሰጥበት አካባቢ ለመሆኑ በጽኑ ያምናል። ይህ ሰው ከሳሽም ጠበቃና ፍርድ ሰጭም ራሱ ስለሆነ የሴትየዋን አድራጎት ባጤነ ቁጥር ወንጀለኝነቷን አልተጠራጠረም።
ከጤነኛ ሰው የማይጠበቅ ወንጀል ስትፈጽም በዓይኑ አይቷል። አንዲት ሴት አዳሪ አንድን የተከበረ የከተማ ነዋሪ ከሰው ፊት በአደባባይ ስትደበድብ ተመልክቷል። ለዚህ ወንጀል ዣቬር ራሱ የዓይን ምስክር ስለሆነ ከዚያ ሌላ ተጨማሪ ምስክር አላስፈልገውም። ስለዚህ ከወንበሩ ላይ ቁጭ ብሎ ሁኔታውን በዝርዝር መመዝገቡን ቀጠለ። ሪፖርቱን መዝግቦ ሲጨርስ ፊርማውን አኖረበት። ከዚያም የጻፈውን የዕለት ሪፖርት ለዘበኛው ሰጠውና የሚረዱ 3 ሰዎች ጨምርና ይህችን ሴት ወደ ወህኒ ቤት ወሰዷት አለው። ወደ ፋንቲን ዞር ብሎም የ6 ወር እስራት ተፈርዶብሻል ሲላት ደለቢሷ ሴት መላ ሰውነቷ ተንቀጠቀጠ። 6 ወር? ወህኒ ቤት ውስጥ 6 ወር ልቆይ ካለች በኋላ በኃይል ተነፈሰች። ልጄስ 6 ወር ሙሉ ምን ልትሆን ነው? ወይኔ ልጄ፣ እስከ ዛሬ ለእነ ቴናዲዮ ያልከፈልኩት ከ100 ፍራንክ በላይ ዕዳ አለብኝ። ለመሆኑ ጌታዬ ይህን ያውቃሉ? ስትል ዣቬርን ጠየቀችው። ከዚያም ከመሬት ላይ ወድቃ ተንፈራፈረች፣ ተንከባለለች። እነዚያ 3 ሰዎች ከአፈሩ ላይ እንደወደቀች ጎትተው ወደ ውጭ አወጧት። መሴ ዣቬር ይማሩኝ፣ ይቅር ይበሉኝ ስትል ጮኸች። ምንም አይነት በደል አልፈጸምኩም፣ በእግዚአብሔር ስም እምሎታለሁ። ከመጀመሪያው ጀምሮ ከስፍራው ቢኖሩ ኖሮ የሆነውን ሁሉ ያዩ ነበር። በፈጣሪ ስም እነግሮታለሁ፣ ሰውየውን አልበደልኩትም። ይህን ሰው እኔ አላውቀውም። እርሱ ግን ከመሬት ተነስቶ በረዶ አፍሶ ነው የመታኝ። የሌላውን ሰው መብት ስትነካ ከመንገድ ላይ የምትጓዘውን ሴት የመምታት መብት ለዚህ ሰው ማን ሰጠው? ዝም ብሎ እኮ ነው በበረዶ የመታኝ። እስቲ ፍረዱኝ። ያ እኮ ነው እኔን እብድ ያደረገኝ። እንደሚያዩኝ እኔም ጤነኛ አይደለሁም፣ ያመኛል። ሰውየው በዚህ አላበቃም። አንቺ ወላቃ፣ አንቺ ዱርዬ እያለም ሰድቦኛል። ጥርስ እንደሌለኝ ያውቃለሁ፣ ቢሆንም ያስከፋኛል። ነገሩ የሆነብኝ ነው እንጂ ሆን ብዬ ሌላውን ሰው ለመበደል ብዬ ያደረግኩት ነገር አይደለም። ሰውየው ከመሬት ተነስቶ ነካካኝ እንጂ እኔ አልደረስኩበትም። እርሱ ሲለፈልፍ ዝም ስላልኩት ነው በረዶ አንስቶ የመታኝ። ጌታዬ፣ ያልከፈልኩት የ100 ፍራንክ ዕዳ አለብኝ። ያለብኝን ዕዳ ካልከፈልኩ ልጄን ከቤታቸው አስወጥተው ሜዳ ላይ ነው የሚጥሉብኝ። እባክዎ ስለ ልጄ ብለው ይራሩልኝ። አይ ጌታዬ፣ ልጄን ከቤታቸው አስወጥተው መንገድ ካጣሏት ራሷን ለመጠበቅ የማትችል ሕፃን ልጅ ናት። ልጄን እኔ ካለሁበት እንዳላመጣት አቅሙም የለኝም። የሰው ዕዳም ከጭንቅላቴ ላይ ያንዣብባል። እንደሚያዩት ደግሞ ጊዜው ክረምት ነው። ታዲያ እኔ ምን ልሁን? ለጨቅላዋ ልጄ ይራሩላት፣ ይዘኑላት ጌታዬ። በዕድሜ አሁን ከደረሰችበት ትንሽ ከፍ ያለች ብትሆን እንኳን እንደምንም ብላ ከወዲያ ወዲህ እያለች ራሷን ለመርዳት ትችል ነበር። አሁን ባለችበት ዕድሜ ግን ይህን ለማድረግ አትችልም። ይራሩልኝ፣ ይዘኑልኝ ጌታዬ ስትል ቃሏን በመደጋገም ለፈለፈች። ደግማና ደጋግማ መሬት ሳመች። እጆቿንም ወደ ሰማይ ዘረጋች። ጉንጮቿ በእንባ እስኪርሱ አምርራ አለቀሰች። ሰውየው ግን እንክች አላለም። ሆኖም መሪር ሐዘኗን ጭንቀቷ ከፊቷ ላይ ጎልቶ ቢታይም ተፈጥሮ የቸረቻት የልጅነት ውበቷን ሊያከስመው ስላልቻለ ከዚያ የነበሩ ሰዎች አተኩረው ሲመለከቷት ቆንጆ ሴት ለመሆኗ አላጡትም። ፋንቲን ተነስታ የአዛዡን ኮት ጫፍ ሳመች። ሁኔታው እንደ ድንጋይ የጠጠረና እንደ በረዶ የቀዘቀዘ ቢሆንም የፖሊሱን ልብ በቀላሉ ሊያሟሟና እንደ እንጨት የደረቀ ስሜቱን ሊያለዝበው አልቻለም። ዣቬር አልተበገረም። በይ ከዚህ ዞር በይ፣ አትለፍልፊብኝ አለ ዣቬር። ይበቃል፣ ምን ትነፋረቅብኛለች? መንገድሽን ቀጥይ። የ6 ወር እስራት ተፈርዶብሻል። ክርስቶስ ቢመጣ እንኳን ይህን ውሳኔ ሊሽር አይችልም ሲል በመጨረሻ የተናገራቸው ቃላት እጅግ አስደነገጣት። ክርስቶስ እንኳን ይህን ውሳኔ ሊሽር አይችልም። አሁንም በድጋሚ መሬት ላይ ወድቃ እንደ ሕፃን ልጅ ተንፈራፈረች። አሁንም በድጋሚ ማሩኝ ማሩኝ ስትል ጮኸች። ዣቬር ግን ፊቱን አዞረ። ፖሊሶቹ ሁለት እጆቿን ያዙ። ሴትየዋ እንደዚያ ስትጮህና ስትለፈልፍ ጥቂት ሰዎች ተሰበሰቡ። ከተሰበሰቡት ሰዎች መካከል አንድ ለየት ያለ ሰው ከሕዝቡ መካከል ደብለቅ ብሎ ቆሟል። ይህ ሰው በዚያ ግርግር ማንም ሳያየው የውጭውን በር ከፍቶ ገብቶ ከገባ በኋላ ፊቱን ወደ ግድግዳ አዙሮ ስለቆመ ፋንቲን ያለችውንና የተማጠነችውን ሁሉ ሰምቷል። ፖሊሶች የፋንቲንን እጅግ አጥብቀው በመያዝ ወደ ውጭ እየጎተቱ ሲያወጧት ባየ ጊዜ ይህ ሰው አንድ ጊዜ ቆዩ እስቲ ሲል አዘዘ። ፖሊሶቹ የፋንቲንን እጅ ለቀቁ። ዣቬር ከቢሮው ወጣ ብሎ ሲመለከት ትዕዛዙን የሰጡት ከንቲባው መሴ ማንደላይ እንደሆኑ ይገነዘባል። የፖሊስ አዛዥ ጎንበስ ብሎ እጅ በመንሳት ሰላምታ ሰጣቸው። ሆኖም ፊቱ ላይ የመቀየምና የመቆጣት ስሜት በጉልህ ይታያል። ይቅርታ ክቡር ከንቲባ። ፋንቲን ክቡር ከንቲባ የሚለውን ቃል ስትሰማ የፋንቲን ፊት ተለዋወጠ። ከመቅጽበት ብድግ ብላ ቆመች። ከዚያም ሳይታሰብ በድንገት ማንም ሊያቆማት በማይችል ፍጥነት ተወርውራ ከከንቲባው እግር ስር ወደቀች። አንገቷን ቀና አድርጋና የዓይኗን ጉልጉል አውጥታ ከንቲባውን በማፍጠጥ እያየች የከተማው ከንቲባ እርሶ ኖት? ስትል ጠየቀች። ቀጥሎም የፌዝ ሳቅ ስቃ ከከንቲባው ፊት ላይ ምራቋን ተፋች። ከንቲባው መሐረባቸውን አውጥተው ፊታቸውን ከጠራረጉ በኋላ የሚከተለውን ተናገሩ። መሴ ዣቬር፣ ይህችን ሴት ልቀቃትና ትሂድ። የፖሊሱ አዛዥ የሚለውን ስላጣ ድርቅ አለ። የሰማው ነገር ስላስገረመው አፉን እንደከፈተ ቀረ። ከንቲባው የተናገሩት ነገርና የሰጡት ትዕዛዝ ፋንቲንንም አፈዘዛት። ራሱን ያዞረው ሰው እንዳይወድቅ አንድ ነገር ለመያዝ እንደሚጣደፍ ሁሉ እርሷም እጇን በቶሎ ዘርግታ የደረሰችበትን ቋሚ እንጨት ያዘች። ከዚያም አካባቢዋን ከቃኘች በኋላ እርስ በራሷ ስትነጋገር ድምጿን እጅግ ዝቅ አድርጋ ለፈለፈች። ልቀቋት! በነፃ ሊለቁኝ? ወደ ወህኒ ቤት አልወርድም? 6 ወር አልታሰርም ማለት ነው? ለመሆኑ ይህን ያለው ማን ነው? ማንም ይሁን ሊል አይችልም። የለም፣ እኔ ተሳስቻለሁ። ይህ ሰው ያ እቡይ ከንቲባ ሊሆን አይችልም። ወይ መሴ ዣቬር፣ እርስዎ ኖት አይደል ይህን ያሉት? ቢሆንም ብቻ ሲያፌዙ መሆን አለበት። ልቀቋትና ትሂድ ነው ያሉት። ቢፈልጉ ከቤት ይሄዱና ቤታቸውን ያከራየኝን ሰው ይጠይቁ። የቤት ኪራይ በጊዜው እንደምከፍልና ታማኝ ሰው መሆኔን ይነግሮታል። ይህን ራስዎ ሊያረጋግጡ ይችላሉ። እባክዎን ይቅርታ ያድርጉልኝ። እስቲ ለፈጣሪ ብለው ይራሩልኝ። ፋንቲን ወደ ፖሊሶቹ ፊቷን አዙራ ይህን ሰው ተመልከቱት፣ እንዴት ብዬ ምራቄን እንደተፋሁበት አይታችሁ የለም? የእኛ ከንቲባ ሊያስፈራራኝ አይደለም ከዚህ የመጡት። እኔ ግን እርሶን አልፈራም። እኔ የምፈራው መሴ ዣቬርን ብቻ ነው። ደጉንና አዛኙን መሴ ዣቬርን ብቻ ነው የምፈራው። ቀጥላም ወደ ፖሊሱ አዛዥ ወደ ዣቬር ፊቷን አዞረች። አይ ጌታዬ፣ እውነተኛ ዳኛ መሆን አለቦት። ትክክለኛ ዳኛ እንደሆኑ እኔም አውቃለሁ። ሴት ልጅን በጠጣር በረዶ መምታት ልክ አይደለም፣ ያውም ምንም ሳይደርሱበት። ድብደባውን የተመለከቱት መኮንኖች በትርኢቱ ተደስተው ሳቁ። እኛ ምስኪኖች የእነርሱ መደሰቻና መሳለቂያ ነን። እርሶ የደረሱት ከዚያ በኋላ ነው። እርግጥ ነው እርሶ ሕግ የማስከበርና ስርዓት የማስያዝ ኃላፊነት አለቦት። ለዚህም ነው እኔን ያያዙኝ። ነገር ግን ጉዳዩ ትክክል አለመሆኑን ሲረዱ ልቀቋትና ትሂድ አሉ። ትክክለኛ ዳኛ እንደመሆኖ አሁንም በድጋሚ ሂጂ ይበሉኝና ልሂድ። ይህንንም የሚያደርጉት ለሕፃኗ ልጄ ብለው እንደሆነ ይገባኛል። 6 ወር ሙሉ ከታሰርኩ ልጄን ለመርዳትና ለማሳደግ አልችልም። መሴ ዣቬር፣ ዳግም ሌላ ጥፋት እንደማላጠፋ ቃሌን እሰጥዎታለሁ። ማንም ቢሆን እንደፈለገውና እንዳሻው ይሳለቅብኝ፣ ይዝለፈኝ። ከዛሬ ጀምሮ ለማንም መልስ አልሰጥም። ሁለተኛ ጥፋት አጥፍቼ ከፊቶ ብቆም እንደፈለጉ ቢያደርጉኝ እኔ ዝም እላለሁ። ዛሬ ያደረግኩትን የፈጸምኩትን አንገቱን ዘልዬ ያነኩትን ሰውዬ በጣም ስላናደደኝ ነው። በዚያ ላይ ደግሞ እኔ ነግሬዎታለሁ፣ አሞኛል፣ ሳል ይዞ ያጣድፈኛል። በበሽታ እንዲህ ተይዤ ሳለ ሰውየው በበረዶ ሲመታኝ ሰውነቴ ጋለ፣ ስሜቴም ገነፈለ፣ መላ ሰውነቴ ተንቀጠቀጠ፣ ራሴንም መቆጣጠር ተሳነኝ። ሐኪም ደግሞ እንድጠነቀቅ መክሮኛል። ጌታዬ፣ ሳይፈሩ ሰውነቴን ቢነኩ መላ አካሌ ምን ያህል እንደጋለ ይገነዘባሉ። መላ ሰውነቴን ቢዳስሱት ምን ያህል እንደጋልኩ ይረዳሉ። አካሏን በድንገት ስትመለከት የለበሰችው ቀሚስ መዛነፉን ስላየች ሳብ ሳብ አድርጋ አስተካከለችው። ለካስ ፖሊሶቹ ሲጎትቷት ቀሚሷ ተዛንፎ መሸፈን የነበረበት የሰውነቷ ክፍል ገሃድ ወጥቶ ይታያል። ብድግ ብላ ተነስታ ፖሊሶቹን እጅ በመንሳት ወደ በሩ አምርታ ወንድሞቼ የፖሊስ አዛዥ ትሂድ ብለዋልና መሄዴ ነው አለቻቸው። መሴ ዣቬር እስከዚያች ደቂቃ ድረስ ቃል ሳይተነፍስ ስላቀረቀረ አጢኖ ለተመለከተው ሊተከል ተራ የሚጠብቅ ሐውልት እንጂ ሰው አይመስልም ነበር። ሴትየዋ ያን ሁሉ ስትለፈልፍ ነቅነቅ እንኳን አላለም። ፋንቴን ከነበረችበት ተነስታ ለመውጣት ስትራመድ የሆነ ነገር ረግጣ ኖሮ ከእንቅልፉ ሊቀሰቅስ የሚችል ድምፅ ተሰማ። ዣቬር ይህን ጊዜ ከተዋጠበት የስሜት ባህር ነቅቶ አንገቱን ቀና አደረገ። የተሰጠው ስልጣንም እስከምን ድረስ እንደሆነ ታሰበው። መቼስ የበታች ሹማምንት ትንሽ ስልጣን ሲሰጣቸው እንደ አውሬ እንደሚባሉ እሙን ነው። ትምህርት ወይም የኑሮ ልምድ እንዳልሞረደውና በአእምሮ እንዳልበሰለ ሰው ክፉኛ ይጨክናሉ። ሁሉንም ሰው እንደ ውሻ በመንከስ ይቦጫጭቁታል። የሃምሳ አለቃ ሲል ዣቬር ጮኸ። ይህች አገር በጥባጭና ዱርዬ ሴት መውጣቷ እንደሆነ አይታየህም? ማነው ትሂድ ብሎ ያዘዘ ብሎ ሲጠይቅ እኔ አለ ጥግ ይዞ ቆሞ የነበረው ከንቲባ። ፋንቲን ዣቬር የተናገረውን ስትሰማ ሲሰርቅ የተደረሰበት ሌባ የሰረቀውን ዕቃ ቀስ ብሎ እንደሚጥል ሁሉ እርሷን በእጇ ይዛው የነበረውን ዕቃ ቀስ ብላ ለቀቀችው። የሜሴ ማንድላይንን ድምፅ ስትሰማ እጅግ በጣም ደንግጣ ዝም አለች። ሆኖም ግን ፊቷን አንድ ጊዜ ወደ ከንቲባው ቀጥላም ወደ ዣቬር በማዞር ሁለቱን ሰዎች ማነጻጸርና ማስተያየት ጀመረች። የትኛው ነው አሁን በመጨረሻ የሰማሁትን የተናገረው ስትል በለሆሳስ ራሷን ጠየቀች። እንኳን መናገር ለመተንፈስም አልደፈረች። እኔ ብሎ ሲናገር ዣቬር ፊቱን ወደ ከንቲባው አዞረ። ይህን ጊዜ ፊቱ በንዴት ጠቆረ፣ ደሙ በብስጭት ፈላ። ሰውነቱ መያዣ መጨበጫ አጥቶና በቀቢጸ ተስፋ ተወጥሮ ተቅበጠበጠ። ድምፁን አክርሮ ክቡር ከንቲባ፣ ይህ ሊሆን አይችልም ሲል ተናገረ ዣቬር በመጨረሻ። ለምን አይሆንም በማለት መሴ ማንድላይን ዣቬርን ሲጠይቁት ይህች ባለጌ ሴት አንድን የተከበረ የከተማችን ነዋሪን ተሳድባለች፣ አስቀይማለች ሲላቸው ዣቬር ስማኝ፣ አንተ እውነተኛ ሰው ስለሆንክ ጉዳዩን ባስረዳህ ቅር እንደማትሰኝ ተስፋ አደርጋለሁ ሲሉ ከንቲባው ረጋ ባለ መንፈስ ተናገሩ። ቀጥሎም እውነቱን ልንገርህ፣ እንደ አጋጣሚ ሆኖ እኔ በዚያ ሳልፍ አንተ ይህችን ሴት ይዘህ ስትወጣ አይቻለሁ። ብዙ ሰው ተሰብስቦ ስለነበረ አንተ እኔን አላየኸኝም። አንተ ሴትየዋን ይዘህ ከሄድክ በኋላ ግን ስለሆነው ነገር ከዚያ የነበሩ ሰዎችን ጠይቄያለሁ። ሰዎቹ ስለ ሁሉንም ነገር አስረድተውኛል። ጥፋተኛው አንተ የምትለው የከተማው ነዋሪ እንጂ ይህች ሴት አይደለችም። እርሱን ነበር ፖሊሶች መያዝ የነበረባቸው ሲሉት ዣቬር መልስ ሰጠ። ይህች ባለጌ ሴት ከንቲባችንን ተሳድባለች፣ አስቀይማለች ሲላቸው ይህ እኔን እንጂ አንተን አይመለከትም አሉ መሴ ማንዴላይ አሁንም ረጋ ባለ መንፈስ። የሰደበችው እኔን ስለሆነ ስለ ስድቡ እኔው ራሴ የፈለግኩትን እርምጃ ወስድባታለሁ አሉት። ይቅርታ አድርጉልኝ ጌታዬ፣ ስድቡ የተሰነዘረው በእርሶ ላይ ብቻ ሳይሆን በመንበሮ ላይም ስለሆነ ይህ መዳኘት ያለበት ጉዳይ ነው። ዣቬር አሉ ከንቲባው፣ ትልቁ ዳኛ ሕሊና ነው። ይህች ሴት የተናገረችውን ሰምቻለሁ። የምሰራውን የማላውቅ አይምሰልህ ባሉት ጊዜ ክቡር ከንቲባ፣ አሁን የማየውንና የምሰማውን አላውቅም ሲላቸው እንግዲያውስ ብዙ ንግግር አያስፈልግምና ትዕዛዜን ተቀበል አሉት። በእኔ በኩል ግን ግዳጄን ነው የምታዘዘው። ግዳጄ ደግሞ ይህች ሴት ለ6 ወር እስር ቤት መቆየት እንዳለባት ይጠይቀኛል ብሎ ሲናገር ስማ፣ አንድ ቀን እንኳን አታታሰርም ሲሉ ከንቲባው እቅጩን ሲነግሩት ክቡር ከንቲባ፣ ቢፈቅዱ ብሎ መናገር ሲጀምር ሌላ ቃል አትናገር ቢሉትም እርሱ ግን ሆኖም ብሎ ሲጀምር አቁም ብያለሁ አሉ መሴ ማንደላይ በቁጣ። ዣቬር የሚሰማውን ላለመቀበል ስለተቸገረ ቅስሙ ተሰበረ። እንደ መስኮብ ወታደር ደረቱን ገልብጦ ጥቂት ከቆመ በኋላ ለከንቲባው እጅ ነስቶ ከነበረበት ሄደ። በዚህ ጊዜ ፋንቲን ወደ በር አጠገብ ሂዳ ከንቲባውን አየችው። ነገሩ ሁሉ ተመሰቃቀለባት። የሁለቱን ሰዎች ንግግር ስላዳመጠች አፈረች። የሰማችውን ለማመንም ተቸገረች። ከንቲባው የተናገሩትን እያንዳንዱን ቃል ልቧ ውስጥ ተቀብሮ ቀደም ሲል የነበራትን ጥላቻ እያሟሟ ስሜቷን አስካዳት። በከንቲባው ጥላቻ ምትክ በቃላት ሊገለጹ በማያዳግት ደስታና ፍቅር ልቧ ተሞላ። ከንቲባው ፋንቲንን በዝግታ አናገሯት። የተናገርሽውን ሁሉ ሰምቻለሁ። ስላልሻቸው ነገሮች እኔ የማውቀው ነገር የለም። ሆኖም እውነትነት እንዳላቸው የምጠራጠረው አይደለም። ከፋብሪካዬ ስራ ለቀሽ ስለ መውጣትሽ እንኳን አልሰማሁም። ለምንድን ነው በጊዜው መጥተሽ ያላነጋገርሽኝ? ለማንኛውም ያለብሽን ዕዳ ሁሉ እኔ ከፍልልሻለሁ፣ ልጅሽንም አስመጣልሻለሁ። ከፈለግሽም ወደ ልጅሽ ወይም ወደ ፓሪስም ሆነ ወደ ሌላ ከተማ ሄደሽ ከልጅሽ ጋር ለመኖር ትችያለሽ። ለልጅሽም ሆነ ለአንቺ የሚያስፈልጋችሁን ገንዘብ እኔ እሰጣችኋለሁ። ስራ መስራት ካስጠላሽም ከዛሬ ጀምሮ ስራ መስራቱን ማቆም ትችያለሽ። ለመኖር የሚያስችላችሁን ገንዘብ እኔ እረዳችኋለሁ። ለዚህም እኔ ከአንቺ የምፈልገው በታማኝነት እንድትኖሪ ብቻ ነው። ደግሞም ጆሮሽን አቅንተሽ እንድትሰሚልኝ የምፈልገው ነገር ቢኖር ከአሁን ቀደም በእግዚአብሔር ፊት ንጽሕናሽን ጠብቀሽ እንደኖርሽ ስለማልጠራጠር አሁንም ከዛሬ ጀምሮ ክፋትና ምቀኝነት የተለየው ኑሮ እንድትኖሪ ከአደራ ጭምር ነው የማሳስብሽ። ምስኪኗ ሴት አይዞሽ፣ አንቺ ብቻ በኑሮሽ በርቺ። ፋንቲን ያላትን ሁሉ ለመሸከም ከምትችለው በላይ ሆነባት። ከልጇ ከኮዜት ጋር አብራ ልትኖር፣ ከዚያ አስነዋሪ ኑሮዋ ልትላቀቅ፣ የገንዘብ ችግር ሳይኖርባት በደስታና በታማኝነት ከልጇ ጋር ልትኖር እንዴት ሊሆን ይችላል በሚል ግራ ተጋባች። ይህ ሁሉ ያልታሰበ ኑሮና ጥሩ ሕይወት በሐሳብ ሲታያት እንዴት ብላ ትመነው? ወይኔ ወይኔ ብሎ ከመጮህ ሌላ ምንም ለማለት አልቻለችም። ያንን ሁሉ ችሮታ፣ ያንን ሁሉ ደግነት ለመሸከም ሰውነቷ አቅም ስላጣ መላ አካሏ ተዝለፈለፈ። ከመሴ ማንደላይን እግር ስር ወደቀች። ከንቲባው ጎንበስ ብሎ ሊያነሳት ሲል እጁን ይዛ ኀፍረት እየተሰማት ሳመችው። ከዚያም ሕሊናዋን ሳተች። ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ደራሲያን የተጻፉ ልቦለድ መጽሐፎችን እንደዚሁም አዝናኝና አስተማሪ የሆኑ ስነ ጽሑፎችን እናቀርባለን። እርስዎም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ ከእኛ ጋር ይሁኑ። ከድርሰት ዓለም።